ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። በሊባኖስ የሚገኙ ኢትዮጵያውያን የከፋ ችግር ውስጥ መሆናቸውን ለአርትስ ቴሌቪዥን ገለጹ። መንግስትና ጫካ የገቡ አካላትን ጅቡቲ ላይ ለማመካከር ማቀዱን ሀገራዊ የምክክር ኮሚሽኑ ጠቆመ። ኢራን ለፈጸመችው የሚሳይል ጥቃት የአጸፋ ምላሽ ለመስጠት ከእስራኤል ጋር እየሰራች መሆኑን አሜሪካ አስታወቀች። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን ከማለፋችን በፊት ለሚሊዮኖች እልቂትና ንብረት ውድመት መንስኤ የሆነው የትራፊክ አደጋ ለዜጎች ህልፈተ ሕይወት ምክንያት እየሆነ ያለው አንድም ከፍጥነት ገደብ በላይ በማሽከርከር ነው። እስቲ ተከታዩን ቪዲዮ እንድትመለከቱት እንጋብዛችሁ። በዚህ የተነሳ የሚከሰቱ አሰቃቂ የትራፊክ አደጋዎችን ለማስቀረት ከተፈቀደው የፍጥነት ወሰን በላይ ባለማሽከርከር የዜጎችን ሕይወት እንታደግ የዕለቱ መልእክታችን ነው። ወደ ቀዳሚው ዜናችን እናልፋለን። የኢፌዴሪ መከላከያ ሰራዊት በአማራ ክልል ወታደራዊ ኦፕሬሽን መጀመሩን አስታወቀ። የሰራዊቱ የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ እንደተናገሩት ወታደራዊ ኦፕሬሽኑ ከ2 ቀናት በፊት የተጀመረ ነው። ተጨማሪ አለን። የኢፌዴሪ መከላከያ ሰራዊት ከአማራ ክልል የጸጥታ ኃይሎች ጋር በመተባበር ካለፉት 2 ቀናት ጀምሮ ወታደራዊ ኦፕሬሽን መጀመሩን አስታውቋል። የክልሉ የኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፋንታውና የኢፌዴሪ ሀገር መከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ በጋራ በሰጡት መግለጫ በርካታ ጉዳዮችን አንስተዋል። በመግለጫው ከተነሱ ጉዳዮች መካከል ሰላም እንዲመጣ ካስፈለገ ኃይል ያስፈልጋል ማለት ነው ሲሉ ኮሎኔል ጌትነት የተናገሩበት አንደኛው ነው።
ሰላም ሊመጣ ከሆነ ኃይል ያስፈልገዋል ማለት ነው። መመታት መቻል አለበት። ይህንን ለማስቆም ታዲያ ምን አይነት ነገር ነው የሚሆነው የሚለው ሴሉን ራሱ ከህዝብ የለየ፣ ጀሌውን ከመሪው የሚለይ፣ በጥናት ላይ ተመስርቶ መከላከያ ከክልሉ መስተዳደርና የጸጥታ አካላት ጋር ሆኖ እርምጃ መውሰድ ጀምሯል።
ከዚህ ቀደም በተደጋጋሚ የሰላም ጥረቶች ቢደረጉም ይኸው ቡድን የሰላም ጥሪውን ሳይቀበል ህጻናት ልጆችን በማገት ግድያ ሲፈጸም ነበር ያሉት ደግሞ የአማራ ክልል የኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፋንታው ናቸው።
በባህሪው ጽንፈኛ የሆነውና በተግባሩ ደግሞ ዘራፊ የሆነው ኃይል የሰላም ጥረቶችን ከምንም አልቆጠራቸውም። ህፃናት ልጆች እየታገቱ ግድያ ተፈጽሞባቸዋል። በአሰቃቂ ሁኔታ ግድያ ተፈጽሟል። እናትና ልጆች ሁለቱንም እንደዚሁ ገለዋቸዋል። በጎንደር በተለያዩ ቦታዎች ይሄ እንደ አብነት አነሳ ነው እንጂ በክልላችን በብዙ ቦታዎች ላይ ዜጎቻችን ግድያ ተፈጽሞባቸዋል።
በማህበራዊ መገናኛ ብዙኃንም ባላስፈላጊ ሁኔታ ጩኸት በርክቷል ሲሉ የኢፌዴሪ መከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ ተናግረዋል።
በማህበራዊ ሚዲያ በተለመደው ውዥንብር መንዛት፣ በእንደዚህ ተደበደብክ፣ ልትጨፈጨፍ ነው፣ እንደዚህ አሰሩብህ፣ እንዲህ አደረጉብህ፣ አማራ በመሆንህ ነው፣ እንዲህ በመሆንህ ነው የሚል በጣም ጩኸት በርክቷል። ይሄ ማረክን፣ ገደልን፣ ከሌን ጄኔራል አፈን፣ ከሌ መስተዳደር እንደዚህ ያልን አይደለም። አሁን ደግሞ ተገልብጦ እየተመታን ነው፣ እንዲህ እየተባልን ነው ምናምን ነው።
በተጀመረው ወታደራዊ ኦፕሬሽን እየተወሰዱ ያሉ እርምጃዎች ተጠናክረው እንደሚቀጥሉም በመግለጫው ተመላክቷል። በሊባኖስ የሚገኙ ኢትዮጵያውያን የከፋ ችግር ውስጥ መሆናቸውን ለአርትስ ቴሌቪዥን ገለጹ። ጦርነት ተፋፍሞ በቀጠለባት ሊባኖስ የሚገኙ ኢትዮጵያውያን በዋና ከተማው ወደሚገኙት መጠለያዎች እየተሰደዱ እንደሚገኙ ለጣቢያችን ገልጸዋል። ሪፖርተራችን ጽዮን ላይኩን ዘገባውን አዘጋጅተዋለች።
ቁጥራቸው ከፍተኛ የሆኑ ኢትዮጵያውያንን ጨምሮ የተለያዩ ሀገራት ዜጎች ለረጅም ዓመታት በተለያየ የስራ ዘርፍ ተሰማርተው የሚገኙባት ሊባኖስ አዲስ የጦርነት ግንባር ሆና ከባባድ ጥቃቶችን ማስተናገድ ከጀመረች ሰነባብታለች። በተለያዩ ስራዎች ላይ ተሰማርተው በሊባኖስ የተለያዩ አካባቢዎች የሚገኙ ኢትዮጵያውያን ዕለት ተዕለት እየተፋፋመ በሚገኘው ጦርነት ምክንያት የከፋ ችግር ላይ መሆናቸውም እየተሰማ ነው። አርትስ ቴሌቪዥን ያነጋገራት የፍካት ለኢትዮጵያ ማህበር በቤይሩት ዋና ተጠሪና አስተባባሪ የሆነችው ወይዘሪት ሰላማዊት ተስፋዬ ቁጥራቸው በየዕለቱ እየጨመረ የመጣ ኢትዮጵያውያን ጦርነት ካለባቸው አካባቢዎች ወደ መሀል ከተማዋ ቤይሩት ወደሚገኙ መጠለያዎች በየዕለቱ እየገቡ መሆናቸውን ትገልጻለች።
ቁጥራችን ቀን እስከ ቀን እየጨመረ ነው ያለው። በጽህፈት ቤቱን በመጠለያ ውስጥ ከ30 በላይ የሚሆኑ ልጆቻቸውን ይዘው ይገኛሉ።
በ community ውም በጽህፈት ቤቱ መካከል ማለት ነው። በግለሰብ ቤት ውስጥም የበታተናቸው ብዙ እህቶችና ወንድሞች አሉን። ልጆች ያላቸው አሉ። በብዛት የሚበዙት ልጆች ያላቸው ናቸው። እንዲሁም ደግሞ ባለትዳሮች አሉ። ህይወት ብለው መኖር ጀምረው ይሄ ነገር የተፈጠረባቸው ማለት ነው። ቁጥሩን እንኳን ይሄን ያለው ለማለት ያዳግታል። ምክንያቱም እኔ ጋ ያለው map ትንሽ ቢሆን ሌላዎቹ በየቦታው እየበተናቸው ስለሆነ እስካሁን ይህን ለመሰብሰብ ነው ጥረት እያደረግን ያለ ነው ማለት ነው። ከ100 በላይ ይበልጣሉ። ቢያንስ እዛ አካባቢ ብቻ ያሉትን ነው የምነግርሽ። እንግዲህ ከዛ በላይም ደግሞ እየመጡ አካባቢያቸውን እየለቀቁ በየጓደኞቻቸው በተለያየ ቦታ ያሉ ብዙ እህቶችና ወንድሞች አሉን ማለት ነው። ይሄ ደግሞ የሚሆነው ወረቀት አልባ ወይም ደግሞ ሰነድ አልባ የሆኑት አብዛኞቹ ናቸው። ከአሰሪዎቻቸው ጋር ደግሞ የሚሄዱ እህቶችም አሉ።
በጦርነቱ ሕይወታቸውን ያጡ ሁለት ኢትዮጵያውያን መኖራቸውን እንደሰማች የገለጸችው ሰላማዊት የሞቱ ዜጎችን ማንነት የመለየት ስራ ጉዳዩ በሚመለከታቸው አካላት እየተሰራ መሆኑን ስትገልጽ፣ እሷ ተጠሪ በሆነችበት ድርጅት ስር ከተጠለሉ ኢትዮጵያውያን ውስጥም በጦርነቱ ጉዳት የደረሰባቸው ዜጎች መኖራቸውን ነግራናለች። በቤይሩት ከሚገኘው የኢትዮጵያ ኤምባሲና ቆንስላ ጽሕፈት ቤት በተጨማሪ የተለያዩ የበጎ አድራጎት ድርጅቶች ዜጎችን በመመዝገብና በማስጠለል ስራዎች ውስጥ መሆናቸው የተገለጸ ሲሆን፣ በአንጻሩ ሕጋዊ ሰነድ የሌላቸው ዜጎች ይበልጥ አሳሳቢ ሁኔታ ላይ ወድቀዋል ስትል የገለጸችው ሰላማዊት የኢትዮጵያ ኤምባሲ ሕጋዊ የመኖሪያ ፍቃድ የሌላቸውን ዜጎች ወደ ሀገራቸው የሚመለሱበትን መንገድ ማስፋት ላይ እንዲሰራ ጠይቃለች።
ሰነድ አልባዎችን ምዝገባ ተጀምሯል፣ ግን በረራ የለም። እንዴት ነው እነዚህ ልጆች የሚሆኑት? Process ኣቸው ይሄዳሉ። የዚህ ሀገር ህጉ ከባድ ነው። የሌለውን ሰው ለማስወጣት በጣም ከባድ ነው እዚህ ሀገር እና ያንን ደግሞ የቆንጸላው ጽሕፈት ቤት ብቻውን ሊያደርግ የሚችለው ምንም አንዳች ነገር የለም። የኢትዮጵያ መንግስት ወይም ደግሞ የኢትዮጵያ ቆንጽላ እዛ ሚግሬሽን ያለው እጁን ከቶበት አንድ ላይ manage አድርገው ካልሰሩት በስተቀር ቆንጽላው ብቻውን ምንም የሚሰራው ስራ አይደለም። እንግዲህ ነፍስ አድን ነው። እኛም እነሱን እነሱም እኛን እያሉ ነው የምንሰራው። እኛም ከህዝቡ ጋር ያለውን መሬት ላይ ያለውን እናውቃለን። እነሱም ከኛ ጋር ያለውን ነገር communicate እያደረጉ ነው። እነሱም እንደኛ ናቸው። ያሉበት ሁኔታ ደግሞ የእነሱ እንደውም ከባድ ነው። ግን ያው አብረውን ተጋግዘን እጅና ጓንት ሆነን ነው እየሰራን ያለ ነው። ዝግ እንኳን ሆኖ ዲፕሎማት ሰራተኛ ሳይቀር ነው በመጠለያ የምናስቀምጣቸው እህቶች ጋር ከእነሱ ጋር አብረው በመሆን ጥረት እያደረጉልን ያሉት ማለት ነው።
ሌላዋ በቤይሩት በስራ ላይ ተሰማርታ የምትገኘው ሜሮን ፍቃዱ የተባለች ኢትዮጵያዊት በየዕለቱ ከባባድ የፍንዳታ ድምጾች እየተሰሙ መሆናቸውን ተናግራለች። ከጦርነቱ አካባቢ ሸሽተው ወደ መሀል ከተማው እየመጡ የሚገኙ ኢትዮጵያውያንን የመቀበል ስራ በግለሰቦች ደረጃ ጭምር እየተሰሩ መሆናቸውን የምትገልጸው ሜሮን በዚህ ወቅት አቅም ያለው ሁሉ ወገኑን ተረባርቦ ማገዝ እንደሚገባው ትናገራለች።
በየጎረቤቶቻችን እኛ ባለበትም ምኑ እያለን እየተናገርን ነው። ቅርብ የምናውቃቸው ሰዎች እዛ አካባቢ የመቀበል ግዴታ ስላለብን አሁን እርስ በርስ የነፍስ አድን ስራ ስለሆነ እርስ በርስ ተደጋግፎ ማለፍን ነው አሁን የሚያስፈልገው። ሀገሩ ወይ ሰላም ሆኖልን ወይ ደግሞ የኢትዮጵያ አየር መንገድ መጥቶ ህዝቦችን፣ ነዋሪውን፣ እዚህ ያሉትን ኢትዮጵያውያኖች እና ትውልደ ኢትዮጵያውያኖችን እስከሚወስድ ድረስ እርስ በርስ ተቻችለን መኖር እንዳለብንና አንዱን ማስጠጋት ሌላውን ማገዝ እንዳለብን ነው የሚሰማኝ። እና ይህንን ድምጽ የሚሰሙ ኢትዮጵያውያኖች ይህንን ቃል እንደ አደራ ተቀብለው ነገሮችን ይሄም የኔ ጉዳይ ነው ብሎ ማሰብ እንዳለብን አምናለሁኝ።
በሊባኖስ ተፋፍሞ በቀጠለው ጥቃት ከ1000 በላይ ሊባኖሳውያን መሞታቸው ሲነገር ቤት ንብረታቸውን ጥለው ወደ ተለያዩ ስፍራዎች የተሰደዱ ሊባኖሳውያን ቁጥር በሚሊየን የሚቆጠር መሆኑን ዘገባዎች አሰምተዋል። ከዚሁ ጋር በተያያዘ ዜና በሊባኖስ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ባወጣው መግለጫ በሊባኖስ በተከሰተው ጦርነት ምክንያት ወደ ሀገራቸው መመለስ የሚፈልጉ ዜጎች ከሊባኖስ መውጣት የሚችሉበትን መንገድ እያመቻቸ መሆኑን አስታውቋል። በዚሁ መሰረት ወደ ኢትዮጵያ ለመመለስ የሚፈልጉና እስካሁን ያልተመዘገቡ ወገኖች አስፈላጊውን መረጃ በማዘጋጀት እንዲመዘገቡ በድጋሚ ጥሪ ቀርቧል።
መንግስትና ጫካ የገቡ አካላትን ጅቡቲ ላይም ቢሆን መመካከር ማቀዱን ሀገራዊ ምክክር ኮሚሽን ጠቆመ። ኮሚሽኑ መሳሪያ ያነገቡ ኃይሎች ለምክክር ዝግጁ ከሆኑ መንግስትን የህግ ከለላ ጠይቃለሁም ብሏል። ተጨማሪ አለን።
ሀገራዊ የምክክር ኮሚሽን በአገር ውስጥ ካሉ የዲያስፖራ አባላት የተሰበሰቡ አጀንዳዎችን ማክሰኞ መስከረም 21 ቀን 2017 ዓ.ም ከአዲስ አበባ የዲያስፖራ ማህበር ተረክቧል። በስነ ስርዓቱ ላይ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ጫካ ውስጥ ያሉ አካላት ለውይይት ከመጡ ኮሚሽኑ ትብብር ለማድረግ ዝግጁ መሆኑን ለሪፖርተር ገልጸዋል። መሳሪያ ያነገቡና ያኮረፉ አካላት ኮሚሽኑ በጀመረው የምክክር ሂደት ለመሳተፍ ፍላጎታቸውን ከገለጹ መንግስትን ከለላ እንደሚጠይቅ አስታውቋል። አባላቶቻችን ታስረውብን እንዴት ወደ ምክክር እንመጣለን የሚሉ አካላት አቤቱታ እያቀረቡ መሆኑን ኮሚሽነሩ ገልጸዋል። ታጣቂዎችም ሆነ ሌሎች ኃይሎች ማረጋገጫ ሳይሰጧቸው መንግስትን ከለላ ስጥ ብለን መጠየቅ አንችልም ያሉት ፕሮፌሰር መስፍን መጀመሪያ መተዋወቅና ጥያቄዎችን መስማት አለብን፣ ጠያቂዎችም ወደ ኮሚሽኑ መጥተው ጥያቄ ማቅረብ አለባቸው ሲሉም አሳስበዋል። በየጊዜውና ሁልጊዜም መንግስትን የምንመክረውና የምንጠይቀው ምህዳሩ እንዲሰፋና አስቻይ ሁኔታ እንዲፈጠር ነው ያሉት ዋና ኮሚሽነሩ አስፈላጊ ከሆነም ጅቡቲ ቅጠሩን እዚያ ድረስ ይዘናችሁ እንሂድና እንነጋገር እያልን ነው ብለዋል። ዋና ኮሚሽነሩ መግባባት ላይ ለመድረስ መነጋገርና መመካከር ያስፈልጋል ብለው ይህንን ለማድረግ የግድ አሜሪካዊ ወይም ሌላ ዜጋ ሳይሆን እኛም ሀገራዊ ኃላፊነት አለብን ሲሉ ተናግረዋል። በአማራ፣ በትግራይና በኦሮሚያ ክልሎች የነበረው ጦርነትና አሁን የሚታየው ሁኔታ ባይኖር ኖሮ ኮሚሽኑ ስራውን አጠናቆና ሪፖርቱን ጨርሶ የተሰራውን ቆጥሮ ለሕዝብ አስረክቦ የሚወጣበት ጊዜ ነበር ብለዋል። ኮሚሽኑ በኦሮሚያ ክልል 90% ስራውን ማጠናቀቁን ገልጸው በአማራ ክልል ግን አሁን በዚያ ልክ የሚሰራበት ሁኔታ የለም ብለዋል። በክልሉ ዞኖች፣ ወረዳዎችና ቀበሌዎች ተንቀሳቅሰው ለመስራት የሚቻልበት ሁኔታ አለመኖሩንም አስታውቀዋል። ከኮሚሽኑ አቅም ውጪ የሆኑ ብዙ ተግዳሮቶች እየገጠሙ መሆኑንም ፕሮፌሰር መስፍን ገልጸዋል። በትግራይ ክልል ከነበረው ጦርነት መልስ ከሁለትና ከሶስት ጊዜያት በላይ ከክልሉ ጊዜያዊ አስተዳደር ጋር በነበረ ውይይት የምክክር ሂደቱን እንደሚቀበሉና እንደሚያምኑበት እንደገለጹላቸው ተናግረዋል። የጦርነቱ ወቅት ከምክንያታዊነት ይልቅ ስሜታዊነት የበዛበት ስለነበር አንዳንድ ንግግሮች ሕዝብን አስቀይመው ሊሆን ቢችልም ኮሚሽኑ ግን ሀገራዊ ፋይዳ ያላቸው ጉዳዮች ላይ በመወያየት ምክረ ሀሳብ እንዲሰጡና መግባባት ላይ እንዲደርሱ የማድረግ ስራ ይከናወናል ብለዋል። ይሁን እንጂ እስካሁን ድረስ የክልሉ ጊዜያዊ አስተዳደር ወደ ክልሉ ገብታችሁ መስራት ትችላላችሁ ባለማለቱና ማረጋገጫ ባለመስጠቱ ግቡ የሚል ማረጋገጫ እስኪሰጥ እየጠበቅን ነው ብለዋል። ኮሚሽኑ ፈቃድ ባገኘ በ15 ቀናት ውስጥ ስራውን አጠናቆ መውጣት ይችላል ሲሉም አክለዋል። ፈቃድ እንዲያገኝ የፌዴራል መንግስት የሚመለከታቸውን አመራሮች አስፈላጊ ሁሉ እንዲመቻች እየጠየቅን ነው ያሉት ዋና ኮሚሽነሩ መግባት ሲቻል በማንኛውም ጊዜ ለመግባት ዝግጁ እንደሆኑ ጠቁመዋል።
ኢራን ለፈጸመችው የሚሳኤል ጥቃት ያጸፋ ምላሽ ለመስጠት ከእስራኤል ጋር እየሰራች መሆኑን አሜሪካ አስታወቀች። 180 የሚጠጉ ሚሳኤሎችን ወደ እስራኤል ያስወነጨፈችው ኢራን በበኩሏ ለጊዜው የምትፈጽመውን ጥቃት ማጠናቀቋን ገልጻለች። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
In the aftermath of Iran's massive barrage of missiles and drones.
ኢራን በቅርብ ጊዜያት ውስጥ ግዙፍ የተባለውን ጥቃት በእስራኤል ላይ አድርሳለች። በመላው እስራኤል የማስጠንቀቂያ ደወሎች የተደወሉ ሲሆን በኢየሩሳሌምና በዮርዳኖስ ወንዝ ሸለቆዎች ከፍተኛ ፍንዳታዎች ተሰምተዋል። መላው እስራኤላውያን ከቦምብ ጥቃት ሊድኑ ወደሚችሉባቸው መጠለያዎች እንዲገቡ ማስጠንቀቂያ እንዲሰጣቸው እስከ ማድረግ የደረሰም ጥቃት ነበር። ኢራን በእስራኤል ላይ የፈጸመችው ጥቃት ራሷን ለመከላከልና ኢላማ ያደረገችውም ወታደራዊ መሰረተ ልማቶችን መሆኑን ገልጻለች። ኢራን በፈጸመችው የአየር ጥቃት ሶስት ወታደራዊ ሰፈሮችን ኢላማ ማድረጓን ሮይተርስ የኢራን መንግስት መገናኛ ብዙሃንን ጠቅሶ ዘግቧል። ቴህራን ጥቃቱን የፈጸመችው እስራኤል በሊባኖስ ላይ ለፈጸመችው ወረራና ለሂዝቦላና ሐማስ አመራሮች ግድያ ምላሽ ለመስጠት በማሰብ ነው ተብሏል። የእስራኤል አገዛዝ ተጨማሪ የበቀል እርምጃ እንድንወስድ ካልጋበዘን በስተቀር እርምጃችንን አጠናቀናል፣ እንደዚያ የሚሆን ከሆነ ምላሻችን ኃይለኛና ጠንካራ ይሆናል ሲሉ የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ አባስ አራግቺ በኤክስ ገጻቸው ላይ አስፍረዋል። በቤሩት የምታደርገውን የአየር ጥቃት በድጋሚ የጀመረችው እስራኤል በኢራን የሚደገፈው ሂዝቦላ መሽጎባቸዋል ባለቻቸው በቤሩት ከተማ ደቡባዊ ዳርቻ ባሉ ቦታዎች ላይ ቢያንስ 12 ጊዜ ድብደባ ፈጽማለች። ምንም እንኳን ኢራን በእስራኤል ላይ የምትፈጽመውን የሚሳኤል ጥቃት ማጠናቀቋን ብትገልጽም እስራኤልና አሜሪካ በቴህራን ላይ የበቀል እርምጃ ለመውሰድ ዝተዋል። አሜሪካ እንዳስታወቀችው ኢራን ለፈጸመችው የሚሳኤል ጥቃት ያጸፋ ምላሽ ለመስጠት ከረጅም ጊዜ የመካከለኛው ምስራቅ አጋሯ እስራኤል ጋር እየሰራች ነው። የእስራኤል ጦር ቃል አቀባይ ሪር አድሚራል ዳንኤል ሀጋሪ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ ኢራን ካስወነጨፈቻቸው ሚሳኤሎች ውስጥ አብዛኞቹ ከሽፈዋል ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ኢራን ትልቅ ስህተት ሰርታለች፣ ዋጋም ትከፍላለች ሲሉ ዝተዋል። ይህንን ተከትሎም የኢራን ጦር ባወጣው መግለጫ እስራኤል ልትፈጽም የምትችለው ማንኛውም ጥቃት ከባድ አጸፋ ይኖረዋል ያለ ሲሆን፣ ከእስራኤል በተጨማሪ ኢራንና አሜሪካም ወደ ቀጥተኛ ግጭት ከገቡ ሶስተኛው የዓለም ጦርነት ይቀሰቀሳል የሚለው ስጋት እየጨመረ መጥቷል።
ከዚሁ ዜና ጋር በተያያዘ በኢራንና በእስራኤል መካከል በቀጠለው ውጥረት መነሻነት አሁን ላይ ዓለማችን ሶስተኛውን የዓለም ጦርነት እንድታስተናግድ ሊያደርጋት ይችላል ወይ በሚለው ጉዳይ ዙሪያ ከጣቢያችን የፖለቲካና ዓለም አቀፍ ጉዳዮች ተንታኝ ዳንኤል መኮንን ጋር ቆይታ አድርገናል።
እንግዲህ በጣም አስደንጋጭ ነገር ነው ትላንትና የተከሰተው። በተለይ ደግሞ ለመካከለኛ ምስራቅ አካባቢ የነበረውን ግጭትና ጦርነት ሰፋ እንዲል የሚያስችል ሁኔታ ነው የተከሰተ የተባለው። በትላንትናው ዕለት እንግዲህ ለ2 ወራቶች አልነበረ ኢራን በተለይ ደግሞ የሐማሱ መሪ ኢራን ላይ ከተገደለ በኋላ እና በተመሳሳይ ደግሞ የኢራን የሊባኖሱ ሂዝቦላ ወታደራዊ አዛዥ ከተገደሉ በኋላ ኢራን ምን እያለች ነበረ? እርምጃ ወስዳለሁ፣ በቀላ ወስዳለሁ፣ መቼ ወስዳለሁ የሚለውን ነገር ግን አጥርቼ ከራሴ ፍላጎት ጋር እንትን ብዬ ነው እርምጃ ወስደው እያለች ነበረ እና ለ2 ወራት ለ3 ወራት ይህ ነገር ሲጠበቅ ነበር። ኢራን አልተውኩትም፣ በቀላይን ወስዳለሁ እያለች ነበር። እንግዲህ ባለፈው ሳምንት ደግሞ የሂዝቦላው መሪ ሐሰን ነስራላህ ከሞቱ በኋላ ደግሞ ኢራን ለዚህንም ጨምሬ እርምጃ ወስዳለሁ ብላ ስትዝት ነበረ። ያንን ነው እንግዲህ በትላንትናው ዕለት የኢራን ፖለቲከኞችና በተለይም ደግሞ የአብዮታዊ ዘቡ አዛዦች ሲናገሩ እንደሰማ ነው፣ ይህ በእስራኤል ላይ የተወሰደው እርምጃ ለነዚህ ሰዎች ቅድም ለዘረዘርናቸው ለሐማስ፣ ለሂዝቦላ መሪዎች ብቀላ የተወሰደ ነው በሚል ወደ 200 የሚጠጉ ሚሳይሎችን ነው። እንግዲህ አንዳንዶቹ ሚሳይሎች ምንድነው ይሄ hypersonic ballistic missile የሚባሉ፣ ፋታ hypersonic ballistic missile የሚባሉትን መሳሪያዎች ነው እንግዲህ ለመጀመሪያ ጊዜ ነው ኢራን ወደ እስራኤል ያስወነጨፈችው። እነዚህ እንደ ኢራን ባለስልጣኖች ገለጻ ከሆነ እነዚህ ሚሳይሎች target ያደረጉት ቴልአቪቭ አካባቢ የሚገኙ የጦር እስራኤሉ የስለላ ድርጅት የሞሳድን headquarter እንትን ያደረጉ ነው ኢላማ ያደረጉ ናቸውና እንግዲህ የተለያየ እንትን ነው እየሰማን ያለ ነው። የእስራኤል ባለስልጣናት ሙሉ ለሙሉ ነገሩን እንትን ብለነዋል፣ intercept አድርገነዋል፣ አክሽፈነዋል። አየር ላይ ያለ ያን ያህል ጉዳት አልደረሰም። እንደውም ከተጎዱ ሰዎች መካከል አንድ ፍልስጤማዊ ሞቷል በማለት የእስራኤል ባለስልጣናት ይናገራሉ። ኢራን በተለይም ደግሞ የአብዮታዊ ዘቡ መሪዎች የሚሉት ምንድን ነው? በተተኮሱት ሚሳይሎች 90% የሚሆኑት ኢላማቸውን መትተዋል የሚል መግለጫን እያወጡ ይገኛሉ። እንግዲህ ቀጥሎ የምንሰማው ነገር ነው። ትላንትና ሌሊት ነው የተከሰተው። ዛሬ ብዙ መረጃዎች ይወጣሉ። የእስራኤል ባለስልጣናትም በተኩሱ በደረሰው ጥቃት የተነሳ የደረሱትን ጉዳቶች ሙሉ ለሙሉ ለመናገር ፈቃደኛ አልሆኑም። እንደ አጠቃላይ ስትመለከተው ግን የትላንትናው የኢራን ጥቃት ለነዚህ ቅድም ለዘረዘርናቸው ለሐማስ፣ ለሂዝቦላ መሪዎች የተሰጠ ጥቃት ነው ይባል እንጂ አሁን የነብ ላለው እስራኤል ወደ ሊባኖስ እያደረገችው ላለው ጥቃት የተሰጠ ምላሽ ነው የሚሉ ሰዎች አሉ። በትላንትናው ዕለት ትላንት በሰራነው ፕሮግራማችን የእስራኤል ወታደር በእግረኛ ወደ ሊባኖስ እየገባ ነው፣ ወደ ቤሩት እየገባ ነው የሚል መረጃ አቀብለን ነበረ፣ ከተለያዩ ምንጮች ያገኘነው ማለት ነው። ያ የእስራኤል ወታደሮች ለተወሰነ ዓላማ ነው እዛ አካባቢ ወደ ሊባኖስ እየገቡ ያሉት የሚል መግለጫ ከእስራኤል ባለስልጣናት እየተሰጠ ነበር። ኢራን ትላንትና ጥቃት ማድረሷ ይህንን ተከትሎ ነው፣ የእስራኤል ወደ ሊባኖስ መግባትን ተከትሎ የመጣ ጥቃት ነው የሚሉ ሰዎች እንግዲህ ተንታኞች ሀሳባቸውን እየሰጡ ይገኛሉ። እንደ አጠቃላይ ግን ስትወስደው በትላንትናው ዕለት የተከሰተው ክስተት በተጨማሪ ለመካከለኛ ምስራቅ ሁኔታ ላይ በእንቅርት ላይ ጆሮ ደግፍ ነው። እንግዲህ የአሜሪካ ወታደሮች፣ የአሜሪካ መርከቦች ከኢራን የተተኮሰውን መሳሪያ በማክሸፍ ሂደት ውስጥ ተሳትፈዋል። እንግዲህ የኢራን ጂኦግራፊውን ስትመለከተው ኢራን ወደ እስራኤል መሳሪያ ለመተኮስ የተወሰኑ ሀገራቶችን መጠቀም አለባት፣ ወይ ኢራቅን እነ ጆርዳንን የመሳሰሉ ሀገራትን ማለት ነው። እንግዲህ የጆርዳን ባለስልጣናት እስራኤል በተጨማሪ ኢራን የምትተኩስ ከሆነ እስራኤል ወደ ጆርዳን መሳሪያዎቹን አስገብታ እንትን እንድትል እንደሚፈቅዱ ተናግረዋል። በትላንትናው ከወራቶች በፊት በኢራን የተፈጸመ ጥቃት ነበር አደለ? ትዝ ካለ እስራኤል ደግሞ በተወሰነ መልኩ መልሳለች እና አሁን ላይ ይህንን ነገር ለመከላከል ከኢራን የተተኮሰውን መሳሪያ ለመከላከል እስከ 5 ቢሊዮን የሚጠጋ ዶላር እንደሚወጣ ነው እየተነገረ ያለው። እንግዲህ እንትኑ ውድነቱን ተመልክተው በአንድ ቀን በአጭር ቀናት ውስጥ ለተደረገው ነገር ማለት ነው። እንደ አጠቃላይ ስትወስደው ነገሩ ከባድ ነበረ። እስራኤል ኔታንያሁም አሜሪካን እንግዲህ በጋራ እየሰራን ነው ነው የሚሉት፣ መልሰን አጸፋውን ለመመለስ በሚል ነው። የኢራን ባለስልጣናት በተጨማሪ እስራኤል እርምጃ ማለት ብቀላ እርምጃ የምትወስድ ከሆነ የማትወጣው ነገር ውስጥ ልትገባ ትችላለች በማለት እያሉ ይገኛሉና እስራኤል ያንን ነገር አላቆመችም። አሁንም ተጨማሪ ወታደሮችን ወደ ሊባኖስ አስገብታለች። ከሐማስ ጋር ጋዛ ውስጥ እየተዋጋች ነው። ዌስት ባንክ ላይ እየሆነ ያለውን እናውቃለን። ሊባኖስ ላይ እየሆነ ያለውን ነገር እናውቃለን። ከዚህ በኩል ሀውቲ እያደረሰ ያለውን ጥቃት እናውቃለን። አሁን ደግሞ ኢራን መጨመሯ ምናልባት ኢራን አብቅቻለሁ ብለዋል የኢራን ባለስልጣናትና ሙሉ ለሙሉ ወደዚህ ጦርነት የምትገባ ከሆነ ነገሩ የከፋ ያደርገዋል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። በሊባኖስ የሚገኙ ኢትዮጵያውያን የከፋ ችግር ውስጥ መሆናቸውን ለአርትስ ቴሌቪዥን ገለጹ። ከቆይታ በኋላ ቤት ለመገንባት 70% ከፍለው መሬት የወሰዱ ማህበራት ቦታቸው በመወሰዱ ቅሬታ አሰምተዋል። ይጠብቁን። ዲያስፖራው በሀገራዊ ጉዳዮች ላይ ቀጥተኛ ተሳታፊ እንዲሆን ምቹ ሁኔታ ሊፈጠርለት ይገባል ተባለም። የተባለው የኢትዮጵያ ዲያስፖራ ማህበር የኢትዮጵያ ዲያስፖራ ሳምንት መርሃ ግብርን አስመልክቶ ጋዜጣዊ መግለጫ በሰጠበት ወቅት ነው። የኢትዮጵያ ዲያስፖራ ሳምንት በመጪው ገና ወይም በፈረንጆቹ ጃንዋሪ መጀመሪያ በተለያዩ ሁነቶች እንደሚከበር የኢትዮጵያ ዲያስፖራ ማህበር ምክትል ፕሬዚዳንት ደመቀ ነጋሳ ተናግረዋል። በሀገራዊ ጉዳይ ላይ የዲያስፖራው ተሳትፎ በቂ አይደለም ያሉት ምክትል ፕሬዚዳንቱ የእኛ ዓላማ በመንግስትና በዲያስፖራው መካከል ድልድይ መሆን ነው ብለዋል።
የዚህ የዲያስፖራ ሳምንት ዋናው ዓላማው ዲያስፖራ ከዚህ በፊት በሀገሩ ላይ ተሳትፎ እያደረገ ነው ያለው፣ ግን ያ በቂ ሆኖ ስላልተገኘ በሰፊው ዲያስፖራውን ከ5-6 ሚሊዮን የሚገመት ዲያስፖራ በውጭ ይኖራል። ከዛ ውስጥ ስንቶቹ ናቸው ወደ ሀገር ቤት መጥተው በሀገራቸው ላይ invest እያደረጉ ያሉት፣ ሀገራቸው ላይ የራሳቸውንም ሀገራቸውንም ጠቅሞ ራሳቸውን የሚጠቅሙም ስንቶቹ ናቸው የምንለው ቁጥሩ አነስተኛ ነው። ስለዚህ ያንን ነገር መቀየር ስለምንፈልግ እኛ እንደ ኢትዮጵያ ዲያስፖራ ማህበር በመንግስትና በዲያስፖራው ህብረተሰብ መካከል ድልድይ ሆነን ያንን የዲያስፖራ ሲምፖዚየም ሳምንት አዘጋጅተን በኢንቨስትመንት በኩል፣ በቱሪዝም በኩል፣ በተለያዩ በቴክኖሎጂ ሽግግር ላይ በዛ በምናደርገው ውይይት ላይ አካተን ዲያስፖራው በቂ የሆነ ስለ ሀገሩ ግንዛቤ ወስዶ በሀገሩ ላይ ቀጥታ ተሳትፎ እንዲያደርግና ተሳትፎውም እንዲጨምር ለማድረግ ነው ይሄ ዓላማው ማለት ነው።
የመጀመሪያው የኢትዮጵያ ዲያስፖራ ሳምንት በአዲስ አበባና በካናዳ በተለያዩ ሁነቶች ይከበራል ያሉት ደግሞ የሮቦት ፕሮሞሽን ዋና ስራ አስኪያጅ ኃይሉ ከበደ ናቸው።
መጀመሪያ ካናዳ ቶሮንቶ ላይ፣ ዋሽንግተን ዲሲ፣ ኢንግላንድ ለንደን፣ ደቡብ አፍሪካ ፕሪቶሪያ እና ዩናይትድ አረብ ኤሚሬትስ ዱባይ ላይ ዲያስፖራ ኤግዚቢሽን ለማዘጋጀት ነው። የመጀመሪያ መርሃ ግብር ግን ዲያስፖራ week በአዲስ አበባ early January በሳይንስ ሙዚየም፣ እንደዚሁም ኢትዮጵያ ዲያስፖራ ከየት ወዴት፣ ኢትዮጵያ ዲያስፖራ ጥያቄውና መፍትሄው የሚል panel discussion አዲስ አበባ ላይ ይደረጋል። አጀንዳዎች አሉት። እንደዚሁም ቶሮንቶ ላይ፣ ካናዳ ኦንታሪዮ ቶሮንቶ የ2 ቀን ኤግዚቢሽን ይካሄዳል። አዲስ አበባ ላይ ሩጫ አለው፣ እራት አለው። ዞሮ ዞሮ የዲያስፖራውንና የመንግስትን ቅርርብ የማነቃቃት፣ አብሮ የመስራት፣ ችግሮች ካሉ ተወያይቶ የመፍታት፣ የሀገር ጉዳይ ለዲያስፖራው የሚተው ለመንግስት የሚተው ሳይሆን በጋራ የመስራት ነገር ያገናዘበ የንቅናቄ አብሮ የመስራት ወር በለው rather አንድ ወር ገደማ ይሆናል። ይህን ይመስላል።
ሁሉም ዲያስፖራ የፖለቲካ ልዩነት ቢኖረውም በአገር ጉዳይ በአንድነት መስራት ያስፈልጋል ሲሉ ምክትል ፕሬዚዳንቱ ሀሳባቸውን አጋርተውናል።
ግንዛቤ ማስጨበጥ የፈለግነው ምንድን ነው? ሁሉም የፖለቲካ የተለያየ አመለካከት ሊኖረው ይችላል። ግን አገር አገር ነች። ኢትዮጵያ የጋራችን ነች፣ የሁላችንም ነች። ስለዚህ አገርህ ላይ የምታደርገው ህዝብህን የምትጠቅመው ከተለያዩ ፖለቲካ ጋር ሊያዝ የሚችል አይደለም። እኛ ደግሞ እንደ ማህበር ከማንኛውም ፖለቲካ ወገንተኝነት ነፃ ነን፣ ነፃ ማህበር ነው። ስለዚህ በሀገራቸው ላይ እኛ ትልቁ ነገር ዓላማችን የዲያስፖራውን መብት ማስከበር ነው። ዲያስፖራው ደግሞ አገሩ ላይ አገሩን ራሱም ተጠቅሞ አገሩ እንዲጠቅም ለማድረግ ስለሆነ ይሄንን chance ተጠቅመን ይሄንን ዓላማችንን ይዘን ወደ እነሱ ቀርበን ዲያስፖራው በብዛት መጥቶ እንደዚህ አይነት ሁኔታ ላይ እንዲሳተፍ ማድረግ ነው።
በመላው ዓለም 5 ሚሊዮን የሚጠጉ የዲያስፖራ ማህበረሰብ አባላት እንደሚገኙ የተለያዩ ጥናቶች ያሳያሉ። አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች መካከል የአንዱን ቅንጭብ ተከታትለን እንመለስ።
ቅዳሜ ገበያ መሄድ አሰብኩና።
ይህ የቅዳሜ ገበያ ፕሮግራማችን ነው።
ስንት ናት?
ከ11 ሚሊዮን 900 ሺህ እስከ 14 ሚሊዮን 300 ሺህ ድረስ ባለው ነው ያዘጋጀነው።
ኩና ረፋድ ላይ ወጣሁ ጥላይ።
ቅንጭብ ቅዳሜ ገበያ የተሰኘው ሳምንታዊ የገበያ ጉዳዮች ቅኝት ፕሮግራማችን ነው። ዘወትር ቅዳሜ ከቀኑ 8 ሰዓት ጀምሮ እንድትከታተሉት እንጋብዛችኋለን። ወደ ቀጣዩ ዜናችን አለፍን። በየተገኙበት መድረክ የኢትዮጵያን ስም ሳይጠሩና የታላቁን የኢትዮጵያ ህዳሴ ግድብን ግንባታ ሳያንቋሸሹ ማለፍ የማይሆንላቸው የግብፁ ፕሬዝደንት አብዱልፈታህ አልሲሲ ኢትዮጵያ የታላቁን የህዳሴ ግድብ እንዳትገነባ ያልፈነቀልነው ድንጋይ አልነበረም ሲሉ በአንድ የፖሊስ መኮንኖች ምረቃ መርሃ ግብር ላይ ተናግረዋል። በዚህና በሌሎች በመድረኩ ላይ ባነሷቸው ጉዳዮች ዙሪያ ከጣቢያችን የፖለቲካና ዓለም አቀፍ ጉዳዮች ተንታኝ ዳንኤል መኮንን ጋር ተወያይተናል።
በግብፅና በኢትዮጵያ መካከል ያለውን ግንኙነት ወደኋላ ተመልሰ በታሪክ ስትመለከቱ ከዚህ በፊት ብዙ ደጋግመን ስላወራ ነው ሁል ጊዜ እንትን ያለ ነው አይደል? በግብፅ የራሷን ጥቅም ለማስጠበቅ ምናምን የምትሄድበት ነው። ነገር ግን ያ ታላቁ የህዳሴ ግድብ ከተጀመረበት 2003 ዓ.ም ጀምረ በፈረንጆች 2011 ማለት ነው ግብፅ ውስጥ ጥሩ የሆነ የፖለቲካ ሁኔታ አልነበረም። ገና transition ላይ ነበሩ አይደል? የሆስኒ ሙባረክን revolution ተነስቶ አመፅ ተነስቶ ሆስኒ ሙባረክ ፈተና ላይ ነበሩ። ከዛ በኋላ ሙርሲ መጡ። ከሙርሲ ቀጥሎ አሁን ያሉት አልሲሲ መጡ እና በእነዚህ ዘመናቶች ስትመለከት የታላቁ የህዳሴ ግድብ ግንባታ ከተጀመረበት ወቅት አንስቶ በኢትዮጵያና በግብፅ መካከል የተለያዩ ግንኙነቶች ነበሩ። አንዳንዶቹ ግንኙነት ዲፕሎማሲ ነበሩ። በዲፕሎማሲ ነገሮችን ለመፍታት ጥረት ሲደረግ ነበር። በተለይ ደግሞ ግብፅ ልክ እንትኑ እንደተጀመረ ግድቡ እንደተጀመረ ሱዳንን ለመያዝ ጥረት አድርጋ ነበር። ከዛ በኋላ ሱዳን እንግዲህ አንዴ ወደዚህ ትላለች፣ አንዴ ወደዛ ትላለች። ነገር ግን ሱዳንን ትተን በሁለቱ ሀገራቶች መካከል እንኳን ያለውን ነገሮች ብንመለከት የዲፕሎማሲ ግንኙነት ነበረ። ነገሮቻቸውን ከዲፕሎማሲ ለመፍታት ጥረት ሲያደርጉ ነበር። አንዳንድ ጊዜ political dialogue ነበር፣ ሌላ ጊዜ ደግሞ ይሄ tension ነበር። በእነዚህ ሁሉ መካከሎች tension ኑ ላይ ነው አንተ አሁን የጠየቅን። Tension ኖቹን ስንመለከት በሁሉም ግንኙነቶች በተለይም ከ2003 እስከ 2000 እስካሁን ድረስ እስከ 17ቱ ድረስ ባሉ ዓመታት፣ ምክንያቱም ከሳምንታት በፊት ግብፅ ለጸጥታው ምክር ቤት እንትን አቅርባ ነበር አይደል? ክስ አቅርባ ነበር። በየአመቱ በወቅታቶች መካከል በእነዚህ ዓመታት ማለት ነው ከ2003 እስካሁን ድረስ ለ13 ዓመታት ግብፅ ነበረች የመጀመሪያውን ክስ ታቀርብ የነበረው ለ IMF፣ ለአሜሪካ፣ ለጸጥታው ምክር ቤት። ከዛ በኋላ ነገሮች እንትን አሉና አፍሪካ ዩኒየን መጣ። ነገሮች በአፍሪካ ዩኒየን እጅ እንኳን ተይዘው ሁሉንም ንግግሮችና ሁሉንም በሁለቱ ሀገራቶች መካከል የነበሩ ግንኙነቶችን ስትመለከት መጀመሪያ ግብፅ ክስ ታቀርባለች፣ ኢትዮጵያ ምላሽ ትሰጥ።
ኢትዮጵያ ምላሽ ነው የምትሰጠው።
አዎ ባለፈው ለምሳሌ ለጸጥታው ምክር ቤት ያቀረበችው ጥያቄ ምንድን ነው? ውሃ ተይዞብኛል፣ threat አለብኝ፣ ስጋት አለብኝ። ጉዳዩን ከናይል ሁላ አውጥታ ጎረቤት ሀገራቶች አዋሽን፣ ባሮን ነካክታ ለጸጥታው ምክር ቤት አቀረበች። ኢትዮጵያ እሱን ተከትላ ምን አለች? አይ ለዛው ምክር ቤት ጥያቄ እንትኗን አቀረበች፣ ምላሿን አቀረበች። ጸጥታው ምክር ቤትም ምላሽ ሰጠ። ምላሹ ምንድን ነው? ይህ ጉዳይ በአፍሪካ ዩኒየን ተይዟል፣ በአፍሪካ ህብረት ተይዟል። ምክንያቱም በዓለም አቀፍ ሕግ መሰረት አንድ ጉዳይ ቅድሚያ የሚሰጠው ለ region ነው፣ ለዛ አካባቢ ማለት ነው። ለምሳሌ ጉዳዩ UN ከመሄዱ በፊት ከ UN በፊት የአፍሪካ ህብረት እንትን ያገባዋል ጉዳይ። ከአፍሪካ ህብረት በፊት ደግሞ ኢጋድ ያገባዋል። ለምሳሌ ግብፅ ኢጋድ ውስጥ ስለሌለች ምሳሌውን ልሰጥ ነው። ኢጋድ ውስጥ የለችም። So regional organization ኖች ቅድሚያ ይሰጣቸዋል እና የተባበሩት መንግስታት ድርጅትም ያንኑ ነው ያለው፣ ጸጥታው ምክር ቤት ማለት ነው። ጉዳዩ በአፍሪካ ህብረት ተይዟል፣ የአፍሪካ ህብረት ጉዳዩን ይፍታው ብሎ ነው የተናገረው እና በሁሉም ድርጊቶች ስትመለከት ጠብ ጫሪ የነበረችው ግብፅ ነች። እንደው በሙርሲ ጊዜ የግብፅ ፖለቲከኞች እኮ ተሰብስበው ኢትዮጵያ ላይ እንዴት ጥቃት እንደሚያደርሱ ነበር፣ ኢትዮጵያን እንዴት sabotage እንደሚያደርጉ ነበር። በቀጥታ live ሲተላለፍ አላወቁም፣ ግን አጋለጣቸው። ኢትዮጵያ በነዚህ ድርጊቶች መካከል በነዚህ ሂደቶች አንድም ወቅት ላይ ግብፅ መልስ ሰጥታ አታውቅም።
ሳትከሰስ መልስ ሰጥታ አታውቅም፣ ከሳ አታውቅም።
ሁለተኛ ግብፅ የኢትዮጵያ እንትን በነገር ላይ harm ና significant harm የሚባል ነገር አለ። የኢትዮጵያ በተደጋጋሚ የምትናገረው የታላቁ ህዳሴ ግድብን መስራቴ ወይም ደግሞ የአባይ ግድብ የአባይ ውሃ ላይ ለልማት መጠቀሜ ኢትዮጵያ በተደጋጋሚ የምትለው significant የሆነ harm አያደርስም ነው። Harm ሊያደርስ ይችላል ማለት ግን significant አይደለም። እሱን እንዴት mitigate እናድርግ የሚለው ነገር ቀጥሎ የሚመጣ ነውና በሁሉም ነገሮች ላይ ስትመለከት ኢትዮጵያ ራስ ወዳድ ሆነች የሚሉ ማለት እንደ አንድ ፕሬዚዳንት ለእሳቸውም ህዝባቸውን ለማታለል ይሆናቸዋል። ግን independent ሆነ ሌሎችም የዓለም አቀፍ ሚዲያዎች የዓለም አቀፍ ማህበረሰብ አሁን አሁን የተረዳው ነገር ምንድን ነው? ኢትዮጵያ አንድም ወቅት ላይ selfish ሆና አታውቅም። Selfish ሆና አታውቅም። ብዙ ነገሮች ላይ ለምሳሌ 2015 ላይ በፈረንጆቹ አንደኛው ከዲፕሎማሲ መካከል ሶስቱ ሀገራቶች ስምምነት ፈጸሙ። ግብፅ፣ ሱዳንና ኢትዮጵያ ማለት ነው። በስምምነቱ መሰረት ነው ኢትዮጵያ እያንዳንዱን ድርጊት ታደርግ የነበረው። ሁል ጊዜ ግን ክረምት መጥቶ ባለፈ ቁጥር ግብፅ ያንን ነገር አንስታ ወደ ጸጥታው ምክር ቤት፣ IMF፣ World Bank፣ አሜሪካ ጋር ትሄድ ነበር እና ነገሮችን ስትመለከታቸው ከ2003 እስከ 2011 ድረስ በመጡ ነገሮች ላይ ኢትዮጵያ አላደረገችም። ወደ ኋላ ተመልሰህ ግን ከታሪክ ስትመለከት ኢትዮጵያና ግብፅ ባላቸው የፖለቲካ ግንኙነት፣ የሃይማኖት ግንኙነት፣ የባህል ግንኙነት እንደ ግብፅ በኢትዮጵያ ላይ ስግብግብ ሆኖ ኢትዮጵያን የበዘበዘ ሀገርም መንግስትም የለም። በመንግስታቶች እንኳን ሲቀያየሩ በግብፅ ውስጥ ሁል ጊዜ ያራምዱት የነበረው ደካማ ኢትዮጵያን የመፍጠር ፖሊሲ ነው።
ቤት ለመገንባት 70% ከፍለው መሬት የወሰዱ ማህበራት ቦታቸው በመወሰዱ ቅሬታ አሰሙም። የቤቶች ልማት ኮርፖሬሽን በበኩሉ ምንም አይነት ቅሬታ አልቀረበልኝም ብሏል። ብዙነህ እንዳለ ዝርዝር አለው።
የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ባመቻቸው ዕድል መሰረት 70% ክፍያ ፈጽመው ቤቶች ለመገንባት መሬት የወሰዱ ማህበራት ቦታቸውን ያላግባብ ለግለሰቦች የተላለፈበት ምክንያት እንዲነገራቸው ቅሬታ አቅርበዋል። የቤቶች ልማት ኮርፖሬሽን ባወጣው ዕጣ መሰረት ቦታ ከወሰዱት 57 ማህበራት ውስጥ አብዛኛዎቹ እስካሁን ድረስ ምንም አይነት ግንባታ አለመጀመራቸውን የሪፖርተር ምንጮች ተናግረዋል። ኮርፖሬሽኑ ማህበሩ 70% ክፍያ ፈጽመው ቤት እንዲያለሙበት የሰጠው መሬት ይዞታ አርሶ አደሮች የሰፈሩበት፣ በግለሰቦችም ይገባኛል የሚል ጥያቄ የሚነሳበት እንደሆነ ስማቸው እንዳይጠቀስ የፈለጉ የማህበራት አባላቱ አስረድተዋል። የማህበር አባላቱ ኮርፖሬሽኑ ባወጣው ዕጣ መሰረት በተለያዩ አካባቢዎች ቦታቸውን መውሰዳቸውን፣ ነገር ግን እስካሁን ድረስ ቤት የሚገነቡ ማህበራት እንደሌሉ አክለውም ገልጸዋል። የቤቶች ልማት ኮርፖሬሽን ማህበራት ቦታ ወስደው እንዲያለሙ ካዘጋጀው መሬት ውስጥ አንዱ ወይራ ሰፈር አካባቢ እንደሆነ የገለጹት አባላቱ እዚህ አካባቢ ዕጣ ደርሷቸው ቦታ የወሰዱት ሁለቱም ማህበራት በአንዲት ግለሰብ የይገባኛል ጥያቄ በመነሳቱ ቦታቸው በፍርድ ቤት መታገዱንም ጠቁመዋል። ሁለቱ ማህበራት መሬቱን ለማስመለስ በተደጋጋሚ የአካባቢውን ወረዳ ቢያናግሩም ምላሽ አለማግኘታቸውንና በፍርድ ቤት ከታገደ 6 ወራት ገደማም ማስቆጠሩን ተናግረዋል። ጉዳዩን በተመለከተ የቤቶች ልማት ኮርፖሬሽን እንዲያይላቸው አባላቱ በተደጋጋሚ የኮርፖሬሽኑን በር ማንኳኳታቸውንም በቅርቡ ጥያቄያቸው ምላሽ ይሰጥበታል እንደተባሉም አስረድተዋል። በአሁኑ ወቅት 57 ማህበራት ኮርፖሬሽኑ ባስቀመጠው መመሪያ መሰረት 4 ቢሊዮን ብር ተቀማጭ ማድረጋቸውን አባላቱ ገልጸው ጉዳዩን ኮርፖሬሽኑ በፍጥነት እንዲፈታው ጥያቄ ማቅረባቸውንም ተናግረዋል። የቤቶች ልማት ኮርፖሬሽን ምክትል ቢሮ ኃላፊ መኮንን ምጀና ለሪፖርተር እንደገለጹት 70% ክፍያ ፈጽመው ቤት ለማልማት ለተዘጋጁ የማህበራት አባላት 27 ሄክታር መሬት ተዘጋጅቶ ተላልፏል። እስካሁን ድረስም አቅምና ፍላጎት አለን ብለው የተመዘገቡ ማህበራት 54 መሆናቸውንና ማህበራቱ 30% የሚሆነውን ገንዘብም ከባንክ እንዲያገኙ ኮርፖሬሽኑ የመግባቢያ ሰነድ እንደፈረመላቸው አስረድተዋል። በዚሁ መሰረት የማህበራት አባላቱ በአሁኑ ወቅት የቅድመ ግንባታ ዝግጅት እያደረጉ መሆናቸውንና መሬታችን በግለሰቦች ተወስዷል የሚል ቅሬታ ለኮርፖሬሽኑ አለመቅረቡንም ጠቁመዋል። በአጠቃላይ በ54 ማህበራት የተደራጁ ከ4000 በላይ አባላት እንዳሉ የገለጹት ኃላፊው በአሁኑ ወቅት የሁሉም ማህበር የቦታ ይዞታ በራሳቸው እጅ ስር እንደሚገኝም ተናግረዋል። እስካሁን ምን ያህል ቤቶች ተገንብተዋል ተብሎ ለቀረበላቸው ጥያቄም ማህበርተኞቹ ራሳቸው ዲዛይን አድርገው እየሰሩ ነው ብለዋል። የግንባታ ፈቃድና ሌሎች ጉዳዮች እንዲጸድቅላቸው ኮርፖሬሽኑ ለአዲስ አበባ ከተማ አስተዳደር ግንባታና ቁጥጥር ባለስልጣን ጉዳያቸው እንዲታይም አድርጓል ሲሉም አክለዋል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።